የተሰማውን ነገር አውራለሁ። ምክንያቱም ሀይሚ ራሷን ዝቅ አድርጋ ብሩኬን ለማሳየት ነው። ገባችሁ አይደለ? ምናልባት እሱን እሷ ሙሉ ነገሩን ታውቀዋለች። ብዙም አያውቁ ሰዎች ደግሞ ከጀርባዋ አንቺን ለስራ ነው የሚጠቀምሽ፣ ለስራ ነው የሚፈልግሽ፣ ለምንም ነገር አይፈልግሽም ምናምን ብሎ ሲያው ዝቅ አድርጋ ለሱ ይሄን ነገር ያደረገችለት ማለት ነው። Plus ደግሞ prank በምታደርግበት ሰዓት ምንም አይነት መጥፎ ቃል ከአንደበቱ አልወጣም ነበር። ሂዶ ደዛ አላለችውም፣ አይመለከትም በእኔ ህይወት አላለችውም፣ ምንም አላለችውም። ይሄ ነገር ውስጤ ላይ የተሰማኝን ነው። እያንዳንዳችሁ የተለያየ ስሜት ሊኖራችሁ ይችላል። ይሄ ደግሞ ሀይሚን ወድጃት ብሩኬን እጠለዋለሁ ማለት አይደለም። እዚህ ጋ ዛሬ ለማለት የሚፈልገው ነገር ምንድን ነው? ሀይሚ ዛሬ ብሩኬ ሀይሚን prank የሚሆን እውነት ይሁን የምናውቀው ነገር የለም። የሰው ልጅ ውስጡ እንደ ተኩላ ነው። አንዳንድ ሰዎች ከላይ ደግሞ የበግ ለምድ ነው የለበሰ ብዙ ሰው ማለት ነው። ስለዚህ ብሩኬ ዛሬ ላይ እያደረገ ያለ ነገር prank ም ቢሆን በህይወቱ እንዲህ እያለ ነበር ትላንትና ባደረገው እንትን ማለት ነው። ምንድን ነው ያላት? አዎ ምንም አይነት በህይወቴ ሴት ብኖራት፣ ሴት በህይወቴ ብትኖር አንቺን ምንድን ነው የሚያናድድሽ ብሏት ነበር። አይታችኋል። ምን የሚያናድድ ነገር አለ ምናምን ነው ያላት አይደለ? ምን የሚያናድድ ነገር አለ በህይወቴ ሴት ብትኖር ምናምን ብሎ ነው ያላት። እስከ ዛሬ በሱ የምታሳየው action ምናምን ነገር የፍቅር ስሜት እንዳላት እሱ አልተረዳትም ነው። እሺ አስቡት እስቲ እዚህ ጋር ማለት ነው። እሷ የፍቅር ስሜት በእርግጠኝነት አላት፣ እሱም ይወዳታል በእርግጥ። ታዲያ ምንድን ነው ይሄ ነገር? ምንድን ነው ጥፋቷ እንዴ? ትላንትና እንዲህ ሲያመነጫጭቃት ነበር። ዛሬ ደግሞ የናገረውን ቃላት ሁሉ ሰምታችኋል።
ሲሚ ልመልስልሽ የኔ ውድ ማለት ነው። እንትና አንዴ ማለት ሲሚ ሲሚኝ፣ አንዴ አንዴ አዳምጪኝ።
አይደለም፣ ቆይ
ይሄ ቦታ ልመልስልሽ።
ቆይ እንደዛ
ይኸውልሽ፣
ሲሚ ሲሚ፣ አንዴ አዳምጪኝ፣ አንዴ አዳምጪኝ። ሁሉም ፍርድ ማለት ነው። ሁሉም ፍርድ ብሩኬ ይሄ ነገር እውነት እየሰራ ከሆነ በኋላ ነው። ይሄንን አጠራቅመው ሁላችሁም አጠራቅመው ጥሩ ጥሩ ነገርም ውሸት ውሰዱ።
አይደለም።
መጀመሪያ መጀመሪያ ተቀበሉ።
እንዴ No አይደለም፣ አጠራቅሞ ምናምን ሳይሆን አንድን ነገር ሳኒ አንድን ነገር አስተያየት እንድንሰጣቸው አይደል እንዴ ዛሬ ቪዲዮን እያየን ያል እኛ ተመልካች አስተያየት እንድንሰጥ እኮ ነው ቪዲዮን እየሰሩ ያሉት። እዚህ ጋር ብሩኬን እየተቸውት አይደለም። እኔ ሁለታቸውንም በጣም ነው የምወዳቸው፣ እየተሰማኝን ያወራሁት። ምክንያቱም በሱ ህይወት ምንም value እንደሌላት ነገር አድርጎ ነው ሲያወራ የነበረ ማለት ነው። በ prank ም እውነትም የሆነ ነገርም እኮ ጣብ እያደረጉ ያወራሉ እዚህ ጋር። ምን አገባሽ ማለት ስለሚመለከታት ነው እንዲህ ተናደ ስታወራ የነበረ ማለት ነው። እንደ ምን ሆናችሁ ነው እናንተ? ቆም ብላችሁ አስቡ እስቲ። በእኔ ህይወት ቦታ የለሽም ለማለት ነው ወይስ ምንም አልገባኝም። ለዛ ነው ይህንን እስቲ መልሱልኝ። ምንም ሴት በህይወቴ ብትኖር አይመለከትም ማለት ምን ይመለከታችኋል? ምንድን ነው? ምን አዲስ ነገር አለ ምናምን ስል ነበር። ይሄ የ prank ኡ ገጸ ባህሪ ነው ልትሉ ትችላላችሁ። ግን በ prank መሀል ራሱ የሆነ ጣል የሚያደርገው ንግግሮች ሀይሚ በሱ ህይወት ምንም አይነት ቦታ እንደሌላት ነገር አድርጎ ነው ሲያወራ ነበረ። What happened? ግልጽ ግልጹን ተናገሩ እንጂ ምንድን ነው?
Okay ቲጂ ቲጂ የኔ ውድ thank you, thank you። አሁን ማለት ነው ዘዳወሪ ዘዳወሪ ቲጂ thank you። በኋላ
ሰላም ሰላም ናችሁ? ደህና ናችሁ ወይ? እኔ ማለት ነው እወጣለሁ። አንድ ነገር ልናገር ማለት ነው። ለሚያልፍ ቀን ክፉ ነገር አትናገሩ። ምንም ነገር ውስጣችን ቢያማችሁ ውስጣችሁ ቢከፋም ሁሉም ውስጣችን አንዳንድ አመለካከት አለ። በዚህም ይሁን በዛም ይሁን የምሰማ ስሜት አለ። ስለዚህ ያ ነገር ደግሞ ሁሉም ነገር ቁርጥ ሳታውቁ ሰው ላይ መፍረድም የለብንም። መፍረድ ያለብን እንፈርዳለን። ግን ደግሞ እዚህ ላይ ወተን ነገ የምጸጸተንን ነገር እንደዚህ ነው እንደዚህ ነው ባንል ጥሩ ነው። ምክንያቱም ነገ ላይ ደግሞ ሌላ ቀን ነው። ነገ አዲስ ቀን ነው።
ትክክል ነሽ ዜድ። ምን መሰለሽ፣ እኔ ተናድጄ የከፈትኩት ይሄንን ለምን እንደሆነ ልንገርሽ፣ አዳምጪኝ። ለምን እንደሆነ ልንገርሽ። መጀመሪያ ምን መሰለሽ፣ ይሄ እኔን ያናደደኝ ይሄ ፍፄ ነው፣ ፍፄ ነው። አፍቅርሻለሁ አፍቅርሻለሁ የሚል ቃል ቢያጠፋ ደስ ይለኛል። የምሬ ነው።
ሰሚ እየተናገርኩ ነው። አስጨርሽኝ። ማንም ይሁን ማንም ላይ አትፍረዱ። ምክንያቱም
No ካለ ወዲህ የምንም መፍቀር የለም፣ የምንም መፍቀር የለም። የምሬ ነው። የምንም መፍቀር የለም።
አስጨርሽኝ እስኪ ዛሬ አንቺ
እኔ ታምም ያለው ይሄ ፊጼ ነገር ነው ያናደደኝ። ሀይሚና ብሩኬ ይጨርሳሉ፣ ግን ፊጼ በጣም እያናደደኝ ነው። የምሬ ነው የምልሽ።
ይህ ጊዜ prank ቢሆን እዚህ ጋር የአፉ ቃል በጣም ነው የሚሰብረው። በቃ አለቀ። የፈለጋችሁትን አውሩ። ከአፉ የሚወጣውን ቃል ነገ የሚያስብ ከሆነ ብሩኬ ነገ አብሬያት እኖራለሁ የሚልበት ሀሳብ ካለ ለምንድን ነው በዚህ ልክ አፉን ከፍቶ የሚያወራው? በቃ ስደቡኝ ከፈለጋችሁ፣ የተሰማኝን ነው የማወራው። ዜድ ይቅርታ አድርጊ።
አልሳደብም። ትክክል ነሽ አንቺ፣ ምንም አልቀረሽም።
አዳምጪ ልንገራችሁ፣ ግን ማለት ነው ነገ ላይ ማለት ነው።
በጣም ደስ ይላል። አስተያየትሽን በደንብ ትችያለሽ ማውራት።
ኧረ ተራ በተራ እናውራ። ነገ ላይ ማለት ነው እዚች guest ላይ ተገናኝተን እንተዛዘባለን። እግዚአብሔርን ከምሬ ነው የምላቸው። ምክንያቱም አንዳንዴ የሚያልፉ ነገሮች አስተዛዝቦን ያሳልፈናል። በእርግጥ መባል መጠቀም የሌለበትን ቃል ተጠቅመናል። ያ ነገር ላይ ደግሞ እውነት ልተደርጎ ልናደርግ አንገባም። ሁለቶችንም እስከወደድናቸው ድረስ የአንዱ ጥፋት አንዱ መሸፈን አለብን። ምክንያቱም ለምንድን ነው ነገ ላይ ሌላ ቀን ነው። ነገ ሌላ ነገር ሆኖ ይመጣሉ። በዛ ሰዓት ደግሞ እኛ ዛሬ የምንናገረው ነገር ነገ ላይ ደግሞ ራሳችን ላይ ለምን እንደዚህ ነበር ያልኩ፣ እነሱ እንደዚህ እየመጡ እንደዚህ በታይ የሚዘቀዝቁ ሰዎች እግዚአብሔርን በጣም ነው የሚያስጠላው። የሰውን ፎቶ አዘቅዝቁ። ፍጽሜም ሆነ ብሩኬም ሆነ ነገ ላይ እነሱ አንድ ናቸው። እናንተ ዛሬ ፎቶ ብዘቀዝቁ ምንድን ነው ጥቅሙ? ማርያምን በጣም ነው የሚያስጠላው። የሰው ፎቶ አትዘቅዝቁ። በቃ እንዴ ሕሊና የሚባል ነገር አለ። የሰው ልጅ 1 አመት 2 አመት እየተረገጠ ራሱ እኮ አሳልፎ ሰጥቶ አያውቅም። እንዴ ማን ነው? ብዙ ሰው ነው challenge የሚያሳልፍ ብዙ ሰው። አንድ ሰው ስትወጂ እኮ ሁልጊዜ ደስተኛ አትሆንም። ሁልጊዜ ደግሞ ደስተኛ ቪዲዮ አይለቀቅም። የሚያስከፋንም ቪዲዮ ደስ የሚለንም ቪዲዮ እንደመጣ ነው መቀበል ያለብን። ምክንያቱም ዛሬ ላይ አሁን እየተዘቀዘቀ ያለ ፎቶ ይሄ ለህሊናችን እርጋታ አለው? ማርያም ልጁን አዘቅዝቁት። በጣም ነው የሚደብረው። እነሱ የአንድ ናቸው እኮ፣ የአንድ ሀገር ክፉንም ደጉንም በአንድ ያሳለፉ ልጆች ናቸው። ነገ ላይ እኛ ስንቀር እንቀራለን። አንዳንዴ ፈጣሪያችን መፍራት አለብን። የሰው ልጅ ሳይሆን
No, no, no፣ ነገ ይሄ ነገር እውነት ከሆነ ይዘቀዘቃል፣ ፊጼ ይዘቀዘቃል። አልቀራም ማለት ነው። ይሄ ይዘቀዘቃሉ። የምሬን ነው የምልሽ። ነገ አልቀራም። ካለ ወልድ ገደል ይግባ።
አዳምጪ ሊሰሚው ይሄ ቃል እውነት
ይሄ ነገር እውነት ከሆነ የምር ይዘቀዘቃል።
አዳምጪ ልንገርሽ፣ ይሄ ነገር እውነት ከሆነ እኮ በውስጥሽ የምትይዥው ሰው እኮ እዘሽ መጓዝ ትችያለሽ። ግን ደግሞ የሆነ ነገር ቁርጥ ሳይታወቅ የማይሆን ነገር መጠቀም
እኔ መጀመሪያ ቁርጡን ነው፣ ሲጀመር ቁርጡን ነው የፈለግኩት። የምር ቁርጡን ማየት ብቻ ፈልጌያለሁ። አዎ ፊጼ ለምን እንደሆነ የሚዘገዝገው ንገርሽ። አፍቅርሽ ለምንድን ነው የሚስቂ? አንቺ ደግሞ ምንድን ነው የሚያስቅሽ?
ልጅ ሰኒ ተረጋጊ፣ ተረጋጊና ተረጋጉ ሁላችሁ ማለት ነው። ተረጋጉ። ደግሞ ዛሬ እናንተ ፊትም
አንቺ mute አርጊ፣ እኔ ለዘድ ንገሪያት። خلاص mute አርጊ። ሲጀመር እኔ ሊጨርስ አንቺም ታውራለሽ።
Okay፣ እኔ ልውረድ ልውረድ።
ለምንድን ነው የምትወርጂ?
ከሊወል ጨጓራዬን አታሳምሚኝ፣ አታሳምሚኝ ጨጓራዬን ማለት ነው።
እሺ ሀይሚ፣ እኔ ያልገባኝ እኮ ሀይሚ፣ እኔ ሀይሚዬ የኔ ውድ የኔ እናት በጣም ነው የምወድሽ። እግዚአብሔርን ለአንቺ ትልቅ ቦታ አለኝ። የምሬን ነው የምልሽ ማለት ነው። እና ምንድን ነው ሀሳብሽ? ምንድን ነው?
እኔ ሀሳቤ አሁን ልንገራችሁ ለነሱ ማለት ነው። ተረጋጉ፣ ተረጋጉ። አሁን ማለት ነው።
አንቺ mute አርጊ ሀይሚ።
ማንም ቢዘ
የተሰማውን ነገር አውራለሁ። ምክንያቱም ሀይሚ ራሷን ዝቅ አድርጋ ብሩኬን ለማሳየት ነው። ገባችሁ አይደለ? ምናልባት እሱን እሷ ሙሉ ነገሩን ታውቀዋለች። ብዙም ማያውቁ ሰዎች ደግሞ ከጀርባዋ አንቺን ለስራ ነው የሚጠቀምሽ፣ ለስራ ነው የሚፈልግሽ፣ ለምንም ነገር አይፈልግሽም ምናምን ብሎ ሲያው ዝቅ አድርጋ ለሱ ይሄን ነገር ያደረገችለት ማለት ነው። Plus ደግሞ prank በምታደርግበት ሰዓት ምንም አይነት መጥፎ ቃል ከአንደበቱ አልወጣም ነበር። ሂዶ ደዛ አላለችውም፣ አይመለከትም በእኔ ህይወት አላለችውም፣ ምንም አላለችውም። ይሄ ነገር ውስጤ ላይ የተሰማኝን ነው። እያንዳንዳችሁ የተለያየ ስሜት ሊኖራችሁ ይችላል። ይሄ ደግሞ ሀይሚን ወድጃት ብሩኬን እጠለዋለሁ ማለት አይደለም። እዚህ ጋ ዛሬ ለማለት የሚፈልገው ነገር ምንድን ነው? ሀይሚ ዛሬ ብሩኬ ሀይሚን prank የሚሆን እውነት ይሁን የምናውቀው ነገር የለም። የሰው ልጅ ውስጡ እንደ ተኩላ ነው። አንዳንድ ሰዎች ከላይ ደግሞ የበግ ለምድ ነው የለበሰ ብዙ ሰው ማለት ነው። ስለዚህ ብሩኬ ዛሬ ላይ እያደረገ ያለ ነገር prank ም ቢሆን በህይወቱ እንዲህ እያለ ነበር ትላንትና ባደረገው እንትን ማለት ነው። ምንድን ነው ያላት? አዎ ምንም አይነት በህይወቴ ሴት ብኖራት፣ ሴት በህይወቴ ብትኖር አንቺን ምንድን ነው የሚያናድድሽ?
ብሏት ነበር። አይታችኋል። ምን የሚያናድድ ነገር አለ ምናምን ነው ያላት አይደለ? ምን የሚያናድድ ነገር አለ በህይወቴ ሴት ብትኖር ምናምን ብሎ ነው ያላት። እስከ ዛሬ በሱ የምታሳየው action ምናምን ነገር የፍቅር ስሜት እንዳላት እሱ አልተረዳትም ነው። እሺ አስቡት እስቲ እዚህ ጋር ማለት ነው። እሷ የፍቅር ስሜት በእርግጠኝነት አላት፣ እሱም ይወዳታል በእርግጥ። ታዲያ ምንድን ነው ይሄ ነገር? ምንድን ነው ጥፋቷ እንዴ? ትላንትና እንዲህ ሲያመነጫጭቃት ነበር። ዛሬ ደግሞ የናገረውን ቃላት ሁሉ ሰምታችኋል።
ሲሚ ልመልስልሽ የኔ ውድ ማለት ነው። እንትና ማለት ነው።
አይደለም፣
Okay ገብቶኛል። ሲሚ ሲሚኝ፣ አንዴ አንዴ አዳምጪኝ። ይሄ ቦታ ልመልስልሽ።
ቆይ እንደዛ
ይኸውልሽ
ሲሚ ሲሚ፣ አንዴ አዳምጪኝ፣ አንዴ አዳምጪኝ። ሁሉም ፍርድ ማለት ነው። ሁሉም ፍርድ ብሩኬ ይሄ ነገር እውነት እየሰራ ከሆነ በኋላ ነው። ይሄንን አጠራቅመው ሁላችሁም አጠራቅመው ጥሩ ጥሩ ነገርም ውሸት ውሰዱ።
አይደለም።
መጀመሪያ መጀመሪያ ተቀበሉ።
እንዴ No አይደለም፣ አጠራቅሞ ምናምን ሳይሆን አንድን ነገር ሰኒ አንድን ነገር አስተያየት እንድንሰጣቸው አይደል እንዴ ዛሬ ቪዲዮን እያየን ያል እኛ ተመልካች አስተያየት እንድንሰጥ እኮ ነው ቪዲዮን እየሰሩ ያሉት። እዚህ ጋር ብሩኬን እየተቸውት አይደለም። እኔ ሁለታቸውንም በጣም ነው የምወዳቸው፣ እየተሰማኝን ነው ያወራሁት። ምክንያቱም በሱ ህይወት ምንም value እንደሌላት ነገር አድርጎ ነው ሲያወራ የነበረ ማለት ነው። በ prank ም እውነትም የሆነ ነገርም እኮ ጣብ እያደረጉ ያወራሉ እዚህ ጋር። ምን አገባሽ ማለት ስለሚመለከታት ነው እንዲህ ተናደ ስታወራ የነበረ ማለት ነው። እንደ ምን ሆናችሁ ነው እናንተ? ቆም ብላችሁ አስቡ እስቲ። በእኔ ህይወት ቦታ የለሽም ለማለት ነው ወይስ ምንም አልገባኝም። ለዛ ነው ይህንን እስቲ መልሱልኝ። ምንም ሴት በህይወቴ ብትኖር አይመለከትም ማለት ምን ይመለከታችኋል? ምንድን ነው? ምን አዲስ ነገር አለ ምናምን ስል ነበር። ይሄ የ prank ኡ ገጸ ባህሪ ነው ልትሉ ትችላላችሁ። ግን በ prank መሀል ራሱ የሆነ ጣል የሚያደርገው ንግግሮች ሀይሚ በሱ ህይወት ምንም አይነት ቦታ እንደሌላት ነገር አድርጎ ነው ሲያወራ ነበረ። What happened? ግልጽ ግልጹን ተናገሩ እንጂ ምንድን ነው?
Okay ቲጂ ቲጂ የኔ ውድ thank you, thank you። አሁን ማለት ነው ዘዳወሪ ዘዳወሪ ቲጂ thank you። በኋላ
ሰላም ሰላም ናችሁ፣ ደህና ናችሁ ወይ? እኔ ማለት ነው እወጣለሁ። አንድ ነገር ልናገር ማለት ነው። ለሚያልፍ ቀን ክፉ ነገር አትናገሩ። ምንም ነገር ውስጣችን ቢያማችሁ ውስጣችሁ ቢከፋም ሁሉም ውስጣችን አንዳንድ አመለካከት አለ። በዚህም ይሁን በዛም ይሁን የሚሰማ ስሜት አለ። ስለዚህ ያ ነገር ደግሞ ሁሉም ነገር ቁርጥ ሳታውቁ ሰው ላይ መፍረድም የለብንም። መፍረድ ያለብን እንፈርዳለን፣ ግን ደግሞ እዚህ ላይ ወተን ነገ የምጸጸተንን ነገር እንደዚህ ነው እንደዚህ ነው ባንል ጥሩ ነው። ምክንያቱም ነገ ላይ ደግሞ ሌላ ቀን ነው። ነገ አዲስ ቀን ነው።
ትክክል ነሽ ዜድ። ምን መሰለሽ እኔ ተናድጄ የከፈትኩት ይሄን ለምን እንደሆነ ልንገርሽ፣ አዳምጪኝ። ለምን እንደሆነ ልንገርሽ። መጀመሪያ ምን መሰለሽ ይሄ እኔን ያናደደኝ ይሄ ፍፄ ነው ፍፄ ነው። አፍቅርሻለሁ አፍቅርሻለሁ የሚል ቃል ቢያጠፋ ደስ ይለኛል። የምሬ ነው።
ሰሚ እየተናገርኩ ነው። አስጨርሽኝ። ማንም ይሁን ማንም ላይ አትፍረዱ። ምክንያቱም
No ካለ ወዲህ የምንም መፍቀር የለም፣ የምንም መፍቀር የለም። የምሬ ነው። የምንም መፍቀር የለም።
ስለዚህ አስጨርሽኝ እስኪ ዛሬ አንቺ እኔ ላውራ።
እኔ ታምም ያለው ይሄ ፍፄ ነገር ነው ያናደደኝ። ሀይሚና ብሩኬ ይጨርሳሉ፣ ግን ፍፄ በጣም እያናደደኝ ነው። የምሬ ነው የምልሽ።
ይህ ጊዜ prank ቢሆን እዚህ ጋር የአፉ ቃል በጣም ነው የሚሰብረው። በቃ አለቀ። የፈለጋችሁትን አውሩ። ከአፉ የሚወጣውን ቃል ነገ የሚያስብ ከሆነ ብሩኬ ነገ አብሬያት እኖራለሁ የሚልበት ሀሳብ ካለ ለምንድን ነው በዚህ ልክ አፉን ከፍቶ የሚያወራው? በቃ ስደቡኝ ከፈለጋችሁ፣ የተሰማኝን ነው የማወራው። ዜድ ይቅርታ አድርጊ።
አትሳደብም። ትክክል ነሽ አንቺ፣ ምንም አልቀረሽም።
አዳምጪኝ ልንገራችሁ፣ ግን ማለት ነው ነገ ላይ ማለት ነው ተራ ተራ በተራ እናውራ።
በጣም ደስ ይላል። አስተያየትሽን በጣም ትችያለሽ ማውራት።
ነገ ላይ ማለት ነው እዚች guest ላይ ተገናኝተን እንተዛዘባለን። እግዚአብሔርን ከምሬ ነው የምላቸው። ምክንያቱም አንዳንዴ የሚያልፉ ነገሮች አስተዛዝቦን ያሳልፈናል። በእርግጥ መባል መጠቀም የሌለበትን ቃል ተጠቅመናል። ያ ነገር ላይ ደግሞ እውነት ልተደርጎ ልናደርግ አንገባም። ሁለቶችንም እስከወደድናቸው ድረስ የአንዱ ጥፋት አንዱ መሸፈን አለብን። ምክንያቱም ለምንድን ነው ነገ ላይ ሌላ ቀን ነው። ነገ ሌላ ነገር ሆኖ ይመጣሉ። በዛ ሰዓት ደግሞ እኛ ዛሬ የምንናገረው ነገር ነገ ላይ ደግሞ ራሳችን ላይ ለምን እንደዚህ ነበር ያልኩ እነሱ እንደዚህ እየመጡ እንደዚህ በታይ የሚዘቀዝቁ ሰዎች እግዚአብሔርን በጣም ነው የሚያስጠላው። የሰውን ፎቶ አዘቅዝቁ። ፍጽሜም ሆነ ብሩኬም ሆነ ነገ ላይ እነሱ አንድ ናቸው። እናንተ ዛሬ ፎቶ ብዘቀዝቁ ምንድን ነው ጥቅሙ? ማርያምን በጣም ነው የሚያስጠላው። የሰው ፎቶ አትዘቅዝቁ። በቃ እንዴ ሕሊና የሚባል ነገር አለ። የሰው ልጅ 1 አመት 2 አመት እየተረገጠ ራሱ እኮ አሳልፎ ሰጥቶ አያውቅም።
እንዴ ማን ነው? ብዙ ሰው ነው challenge የሚያሳልፍ ብዙ ሰው። አንድ ሰው ስትወጂ እኮ ሁልጊዜ ደስተኛ አትሆንም። ሁልጊዜ ደግሞ ደስተኛ ቪዲዮ አይለቀቅም። የሚያስከፋንም ቪዲዮ ደስ የሚለንም ቪዲዮ እንደመጣ ነው መቀበል ያለብን። ምክንያቱም ዛሬ ላይ አሁን እየተዘቀዘቀ ያለ ፎቶ ይሄ ለህልናችን እርጋታ አለው። ማርያም ልጁን አዘቅዝቁት። በጣም ነው የሚደብረው። እነሱ የአንድ ናቸው እኮ፣ የአንድ ሀገር ክፉንም ደጉንም በአንድ ያሳለፉ ልጆች ናቸው። ነገ ላይ እኛ ስንቀር እንቀራለን። አንዳንዴ ፈጣሪያችን መፍራት አለብን። የሰው ልጅ ሳይሆን
No, no, no፣ ነገ ይሄ ነገር እውነት ከሆነ ይዘቀዘቃል፣ ፍፄ ይዘቀዘቃል። አልቀረም ማለት ነው። ይሄ ይዘቀዘቃሉ። የምሬን ነው የምልሽ። ነገ አልቀረም። ካለ ወንድ ገደል ይግባ።
አዳምጪ ሊሰሚው ይሄ ቃል እውነት
ይሄ ነገር እውነት ከሆነ የምር ይዘቀዘቃል።
አዳምጪ ልንገርሽ፣ ይሄ ነገር እውነት ከሆነ እኮ በውስጥሽ የምትይው ሰው እኮ ይዘሽ መጓዝ ትችያለሽ። ግን ደግሞ የሆነ ነገር ቁርጥ ሳይታወቅ የማይሆን ነገር መጠቀም
እኔ መጀመሪያ ቁርጡን ነው፣ ሲጀመር ቁርጡን ነው የፈለግኩት። የምር ቁርጡን ማየት ብቻ ፈልጌያለሁ። አዎ ፍፄ ለምን እንደሆነ የሚዘገዝገው ንገርሽ። አፍቅርሽ ለምንድን ነው የሚስቂ? አንቺ ደግሞ ምንድን ነው የሚያስቅሽ?
ልጅ ሰኒ ተረጋጊ፣ ተረጋጊና ተረጋጉ ሁላችሁ ማለት ነው። ተረጋጉ። ደግሞ ዛሬ እናንተ ፊትም
አንቺ mute አርጊ፣ እኔ ለዘድ ንገሪያት። خلاص mute አርጊ። ሲጀመር እኔ ሊጨርሽ አንቺም ታውራለሽ።
Okay፣ እኔ ልውረድ ልውረድ።
ለምንድን ነው የምትወርጂ?
ካልወል ጨጓራዬን አታሳምሚኝ፣ አታሳምሚኝ ጨጓራዬን ማለት ነው።
እሺ ሀይሚ፣ እኔ ያልገባኝ እኮ ሀይሚ፣ እኔ ሀይሚዬ የኔ ውድ የኔ እናት በጣም ነው የምወድሽ። እግዚአብሔርን ለአንቺ ትልቅ ቦታ አለኝ። የምሬን ነው የምልሽ ማለት ነው። እና ምንድን ነው ሀሳብሽ? ምንድን ነው?
No, no, no፣ እኔ ልንገራት።
እኔ ሀሳቤ አሁን ልንገራችሁ ለነሱ ማለት ነው። ተረጋጉ፣ ተረጋጉ። አሁን ማለት ነው
አንቺ mute አርጊ ሀይሚ።
ማንም ቢጸ